በዕለት ተዕለት የሰው ልጅ የሕይወት ሩጫ ውስጥ ለሚገጥሙ መልካምና መጥፎ እውነቶች ሁሉ ፊት ለፊት የሚገኙ ብርቱ እጆች ናቸው በጎ ፈቃደኞች። እነዚህ በጾታ፣ በሃይማኖትና በብሔር የማይወሰኑት በጎ ፈቃደኞች የሰው ልጅን ሕይወት ከመታደግ ጀምሮ በርካታ ሸክምን ማቅለል ላይ ተሰማርተው ለዛሬ ብቻ ሳይሆን ለነገ መሰረት እየጣሉ ይገኛሉ። በአዲስ አበባ ከተማ አስተዳደር ኮልፌ ቀራኒዮ ክፍለ ከተማ የሚገኙ የጤና ባለሙያዎችና የመንግስትም ሆኑ የግል የጤና ተቋማት አቅም ላጠራቸው ዜጎች መድረስን መነሻ በማድረግ በክፍለ ከተማው ከነፃ የሕክምና ምርመራ ጀምሮ የመድኃኒት አቅርቦት ከፍ ሲልም በሪፈር የማከም አገልግሎት አከናውነዋል። ለበጎነት በተሰጡት በእነዚህ የሕክምና ባለሙያዎች ጭንቀታቸው ከቀለለላቸው ውስጥ እማዌ ንግሥት አለሙ አንዷ ናቸው። ይህን ተግባር ሰምተው ዘውትር ለሚረብሻቸው ሕመም መፍትሄን ሽተው የመጡት እማሆይ ንግሥት ይህ ልዩ ዕድል ሆኖላቸዋል።
እንደዚህማ ያለ ዓለምን በእድሜም አላየውም። እውነቴን ነው። እንደዚህ ያለም ገንዘብ ከፍለን ብዙ ነገር ወጥተን ወርደን፣ ስለዚህ አሳብ እየያዘን ገንዘብ የምንከፍለው ስለሌለን እዚሁ እየታመምነ እዚሁ እየተቀሸቀሽነ እየሞትን ነበር። ይኸው ቀጥታ መተን ታክመን እንቅልፍ ሳልተኛ እየዛዘውኝ ሌት ተቀን ዛዝቼ ልሞት ነበረ። ይኸው አሁን ነፍሴ ጥልቅ ብሏል። መድኃኒቱን ሰጥቼ ተሰጥቼ ጥርሴን አውልቄ ያን የሚበላኝን የሚጨቀጭቀኝን አስወልቄ መድኃኒት አስደርጌ ነፍሴ ጥልቅ ብሏልና።
እንደማሆይ ንግሥት ሁሉ በክፍለ ከተማው የተሰጠው የነጻ ሕክምና አገልግሎት የበርካቶችን ሸክም ያቃለለ ሆኗል።
አስም አለብኝ። ስንት ዓመት ሙሉ የነበረኝ አስሜ ትቶኝ ወደ 20 ዓመቴ ሆኗል። አሁን በ20 ዓመቱ ሰሞኑን ተነስቶ ትንሽ አስጨነቀኝ እና የአስም ክኒን እየወሰድኩ ነበረ። ለሱ ነው የመጣሁት። ውስጥ እግሬን ያቃጥለኛል። አስተናግደውናል። ጥሩ አድርገው ያው መድኃኒት አዘውልኛል።
በእውነት በጣም ነው ደስ ያለኝ። ሕክምናውን በስነ ስርዓት እያገኘሁ ነው። በጥሩ ሁኔታ ነው ያስተናገዱኝ። በእውነት እኔ እንደዚህ ያለም አይቼም አላውቅም።
ልታይ የመጣው አንደኛ አይንን፣ ሁለተኛ ደም ብዛት ስለሌለብኝ እሱ check ለማድረግ ነው። አሁን እንግዲህ ውጭ ቢሆን ለካርድ 500 ብር እናወጣለን፣ የግል ቢሆን ኖሮ ማለት ነው። አሁን አይንን ታክሜያለሁ፣ ታይቻለሁ፣ ደም ብዛቴን ታይቻለሁ፣ ስኳር ታይቻለሁ። አሁን totally በቃ አሁን እዛ refer ተደርጌያለሁ ማለት ነው። ስለዚህ ከብዙ ወጪ ነው ነፃ ያደረገን ማለት ነው።
ሌላ ቦታም ሄጄ ስታከም ነበረ፣ ግን በሽታው ሊገኝልኝ አልቻለም የነበረው ማለት ነው። እዚህ ግን አንደኛ የሚመጡት ባለሙያዎች ያው በጣም እንትን ብለው ተዘጋጅተው ስለሚመጡ በሽታውን ተገኝቶልኛል ማለት ነው በመጀመሪያ። ሌላው ነገር ደግሞ ሌላ ቦታ ያው ከካርድ ጀምሮ ያለው ክፍያ በጣም ውድ ነው፣ መድኃኒቱም አይገኝም። እዚህ ግን ያው እንግዲህ በተመቻቸልን ነገር ያው የበጎ አድራጎት ባዘጋጀው እንደ ኮልፌ ቀራኒዮ ክፍለ ከተማ በተዘጋጀው እንትን ላይ መጥቼ በጣም ደስ የሚል አገልግሎት አግኝቻለሁ ማለት ነው።
በእኔ እይታ በጣም ደስ የሚል ነገር ነው። አንደኛ ነገር እንደ ልባችን የተስተናገድ ነው። ከአልትራሳውንድ እስከ ላብራቶሪ ብዙ ሁሉም ነገር የተሟላ ነው። ሁለተኛ ነገር ደግሞ የታዘዘልንን ነገር በነፃ ወዲያውኑ ተባብሮ ነው የሰጡ እና በጣም ደስ የሚል ነገር ነው ያየሁት።
ከፍተኛ የሕክምና ወጪን ጫናን ያስተዋሉት እነዚህ የመዲናዋ ነዋሪዎች ይህ የበጎነት ተግባር ያን ሀሳብ ያቀለለና ለሕመማቸው መፍትሄን የሰጠ ሆኖላቸዋል።
አንዲት እሽግ መድኃኒት ምን ያህል እንደምትባል እኔ ሰሞኑን ያው ያስም ልገዛ ሄጄ በጣም ነው ያዘንኩት። አንዷን እሽግ ምን እንዳሉ እና በጣም በአሁኑ ጊዜ ሰውን መርዳት ትልቅ፣ እውነቴን ነው፣ ትልቅ ነገር ነው። በተለይ ለእንደኛ ያለው ደካማ ትልቅ እርዳታ ነው።
ለድሃ በጣም አስፈላጊ ነው። ለምሳሌ አሁን 100 ብር የማገኝ ሰው አለ። ዛሬ ግን 500 ብር በአንድ ብቻ ለአንድ ብቻ ነው 100 ካርድ የምታወጣው። ለአይን ከሆነ ስንት ነው? ለደም ብዛት ከሆነ ስንት ነው? አሁን ለምሳሌ አጥንት ማሳሳት የሚባል በሽታ ነበረ። እሱ ላይ ታይቻለሁ። ሁሉ ነገር ታየሁት ነገር ስንት ብር ያወጣ ሲባል ማንም መገመት ይችላል ማለት ነው። እና የተደረገው እርዳታ በጣም ደስ የሚል ነው።
በመስጠት የህሊና ሰላምን ያገኙ እነዚህ በጎ ፈቃደኛ ሐኪሞች ዛሬ አቅም ከርቷቸው እንዲሁም ኪሳቸው አጥሯቸው የሚፈልጉትን ሕክምና ላላገኙ የህብረተሰብ ክፍሎች አለንላችሁ በማለት የሕክምና መሳሪያዎቻቸውን በማንገት ለትልቁ ሀሳባቸው በአንድ ከትመዋል።
ሆስፒታላችን በክፍለ ከተማም በመንግስትም ደረጃ በሚመጡ ማንኛውም እንደዚህ የበጎ ፈቃድ አገልግሎቶች ላይ በየአመቱም ቢሆን በየወቅቱም በሚመጡ ማንኛውም የበጎ ፈቃድ አገልግሎቶች ላይ ተሳታፊ ነን። በማንኛውም ጊዜ ይህንን እንደግፋለን ማለት ነው።
እኛ የተለያዩ service ኦችን እንሰጣለን። ዛሬ ግን አገልግሎት እየሰጠን ያለ ነው ሁሉንም አይነት የአልትራሳውንድ አገልግሎቶች ናቸው። ለምሳሌ የሆድ አልትራሳውንድ፣ የደም ቱቦ፣ የጡት፣ የአንገት አልትራሳውንዶች እየሰጠን እንገኛለን ዛሬ።
እኛ እንደ ኮልፌ ቅርንጫፍ ምግብና መድኃኒት ባለስልጣን ጽሕፈት ቤታችን አጠቃላይ የግል ተቋማቶች የፋርማሲ ተቋማት የምንላቸው 222 አሉ። ዛሬ ነፃ ሕክምና ህብረተሰቡ ከታከመ በኋላ መድኃኒት ሲታዘዝለት በነፃ በእኛ ተቋም በ222 ፋርማሲዎች በነፃ እንዲያገኙ እናደርጋለን። ዛሬ ቀን ሙሉ ማለት ነው። በታዘዘላቸው መድኃኒት ሁሉም እስካሁን ድረስም እያደረጉ ነው። ከዚህም በኋላ መድኃኒት የታዘዘላቸውን መድኃኒት እንዲወስዱ እያደረግን ያለ ነው።
ቀላል የሆኑ የሽንት ምርመራዎችን ለማድረግ ራሱ ታካሚዎች ብዙ ወጪ ነው የሚያወጡት እና በስፔሻሊስት ለመታከምም እንደዛው ማለት ነው። እንደዚህ አይነት እድሎች ሲኖሩ አንዳንድ በብር ገንዘብ በመክፈል የሚያወጡትን ለምርመራ የሚያወጡትን ገንዘብ ይቀንሳሉ፣ ለሕክምና የሚያወጡትን ገንዘብ ይቀንሳሉ እና ደግሞ በስፔሻሊስቶች ሳይከፍሉ ታካሚዎች የመታከም እድል ያገኛሉ ማለት ነው። ስለዚህ በተለይ ከፍሎ መታከም ለማይችለው ለአብዛኛው ለኢትዮጵያ ማህበረሰብ በጣም ትልቅ opportunity ነው። እንደውም ከዛ በተጨማሪ ደግሞ የበጎ ፈቃድ አገልግሎት መስራት ለሚፈልጉ ሐኪሞች ደግሞ ትልቅ እድል ነው ማለት ነው።
በግልም ሆነ በመንግስት ከፍለው መታከም ለማይችሉ በነፃ አገልግሎት እየሰጠን ነው። እዚህ አሁን እየሰጠን ያለ ነው screen እናደርጋለን ያላቸውን ችግር በጥርስም ዙሪያ ሌላ medical ችግር ያለውን ችግር አይተን የሚያስፈልጋቸው ነገር screen ካደረግን በኋላ መነቀል ካስፈለገ፣ መታጠብ ካስፈለገ፣ ሙሌት ካስፈለገ እሱን consult እናደርግና በክሊኒካችን ቀጠሮ ሰጥተን መጥተው እንዲታከሙ ነው የምናደርገው።
በዚህ ክረምት 15 ፕሮግራሞች እና 18 መርሃ ግብሮች አሉ በክረምት በጎ ፈቃድ የሚሰሩ ተግባራት። ከነዚህ መካከል አንዱ የነፃ ሕክምና ነው። በዛሬው ዕለት እንደምታዩት የተለያዩ ተቋማት የኢትዮጵያ ሐኪሞች ማህበር እና የግልና የመንግስት ሴክተር ተቋማት በሙሉ እዚህ ላይ እየተረባረቡ ነው ያሉት። በዛሬው ዕለት ብቻ ከ2000 በላይ የሚጠጉ የክፍለ ከተማችን አቅመ ደካማ የሆኑ ነዋሪዎች የነፃ ሕክምና እያገኙ ያሉት። በዚህ ሕክምና ላይ ሙሉ ፓኬጁን ባሟላ መልኩ ሕክምና የተሰጠ ነው ያለው።
ነፃ ሕክምና መርሃ ግብር በተለይ ከፍለው መታከም የማይችሉ ይሄ ፕሮግራም address የሚያደርገው ክፍለ ከተማችን ውስጥ ያሉትን 11ዱንም ወረዳዎች ነው። 11ዱም ወረዳዎች ውስጥ የሚገኙ አቅመ ደካማ ሰዎች ከፍለው መታከም የማይችሉ አልጋ ቁራኛ የሆኑ በተለያየ አጋጣሚ የሕክምና ወጪዎችን cover አድርጎ መታከም የማይችሉ ዜጎችን ለማስጠቀም የተዘጋጀ ነው ማለት ነው። እዚህ መርሃ ግብር ላይ ያው ነፃ ሕክምና ከመስጠት ባለፈ የተለያዩ መድኃኒቶች በነፃ አቅርበናል።
ቃል የገቡትን ሕይወት በተግባር ለማሳየት የተሰባሰቡት እነዚህ የጤና ባለሙያዎች የበጎነት ተግባር የዕለት ተግባራቸው አድርገውታል። በዚህም የማህበረሰቡን ችግር መቅረፍም እያስቻላቸው ነው።
በጎ ፈቃደኝነት በጣም የተቀደሰ ሀሳብ ነው። ሲጀመርም በሁሉም በሃይማኖትም ቢባል በሕክምናውም ቢባል በጣም የተቀደሰ ሀሳብ ነው። ስለዚህ እንደዚህ አይነት campaign ኦች ላይ ከዚህ በኋላም በሚመጡት ላይም በመሳተፋችን በጣም እጅግ ታላቅ የሆነ እርካታ ይሰማናል። እናም ደግሞ ይህን አካል ያዘጋጀውም አካል መመስገን አለበት ብዬ አምናለሁኝ። ከዚህ በኋላም በሚመጡ ማንኛውም ነገሮች ላይ ለመሳተፍ ፈቃደኛ ነን።
ሕክምና service በዋናነት ስራ አብዛኛውን ማለት ይቻላል በበጎ ፈቃደኝነት የምሰራው ነው። ከደሞዙም ከምኑም በላይ ደስ አስደስቶ የምሰራው ስራ ነው የኛ እና always service ይሄ specifically ተደርጎ ተዘጋጀ እንጂ እኛ always በተለያየ መልኩ ሰፊ service ሲሰጥ ነው የምንኖረው እና በጎ ፈቃደኝነት አገልግሎት ለእኛ የህይወት አካል ነው። ምንም እዛ ነጥለን አናየውም።
ላለፉት 8 ዓመታት እንደዚህ በተከታታይ በተለያዩ activity ዎች ስናከብር ይሄኛው ደግሞ አንደኛው እና ዋነኛው ብለን ነው የወሰድነው። ሐኪሞቹ ያው አንድና አንድ ነገር ነው የሚያደርጉት። የታመመ ክቡር የሆነውን ሰው ጤናውን መመለስ፣ እንዳይታመሙ መከልከል ነው የምናደርገው። ስለዚህ እኛ ሃይማኖት የለን፣ ዘር የለን፣ ፖለቲካ የለን፣ ድንበር የለን፣ ጠላት የለን፣ ወዳጅ የለን። ስለዚህ ክቡር የሆነውን ሰው በተገኘበት ሲታመም ማከም ነው። ይሄም ምለን የገባንበት ነው። በዚህም ላይ ስራ የሌላቸው እንኳን አልቀሩም። ጡረታ የወጡ ሐኪሞች እንደኔ ማለት ነው። ሌሎችም እንደዚህ በመንግስት በግል ያሉት ሁሉ መጥተው እንግዲህ ሐኪም ማለት የጤናው ዋና መሪ ማለት ነው። መሪውን የሚይዝ ማለት ነው። ሐኪም ከሌለ ምንም service ሊሰጥ አይችልም፣ ውሳኔ የሚሰጠው። ስለዚህ እንደዛ ስለሆነ በዚህ መልክ ነው እንግዲህ ያለ ነው።
ድሮ ድሮ ከውጭ የሚመጡ ሰዎች የሚሰጡት አገልግሎት ተደርጎ እየተወሰደ፣ ነገር ግን እኛ ማድረግ የምንችለው የእኛ ሰዎች መስራት የሚችሉት ስራ ሆኖ ሳለ ተዘንግቶ የቆየ ስራ ስለነበረ ከለውጡ በኋላ ግን የራሳችን ጉድለት በራሳችን የመሸፈን ስራ መስራት ውስጥ መግባት አለብን። በጎ ፈቃደኝነትንና በጎነትን ደግሞ እንደ ባህል መለማመድ አለብንና እያደገ እያደገ ሲመጣ ማህበረሰቡ በበጎ ፈቃደኝነት ላይ ተሳትፎ እንዲያደርግ የሚያስችል ባህል እንዲኖረው እናድርግ ብለን ነው እየሰራን ያለ ነው ማለት ነው። ከዚህ አኳያ ይሄኛው ስራም በዚህ ክረምት በጣም በተሳካ መንገድ እየተካሄደ ነው።
ለጤናውም ዘርፍ ጭምር ከፍተኛ ድርሻ ያለው ይህ የበጎነት ተግባር ዛሬ ላይ አድጎና ጎልብቶ ዘርፈ ብዙ የሆነውን ችግር እያቃለለ ይገኛል።
ይሄ የራሱ የሕክምና ሙያ የሚያስገድደን ነው። ስብዕና እንግዲህ ሌላ ነገሮችን ማድረግ ይቻላል። ግን እንግዲህ አይተህ እንደሆነ ባለፉት ጊዜያት ወረርሽኝ ማንነቱ የማይታወቅ በሽታ እንኳን ቢሞታ ወደኋላ የሸሸ የለም። የማይታወቀው በሽታ ላይ ሄደው ራሳቸውን የሰው ሙያተኞች ናቸው። አሁንም ያደርጋሉ፣ ነገም ያደርጋሉ። ስለዚህ ይሄ ነው እንግዲህ የስብዕና ልዕልና ነው። ሰው እንግዲህ አንዱ ሲናገር በዚህ ምድር ላይ ያለው ሀብት ቢደመር ቢቀነስ የአንድን የሰው ሕይወት ሊገዛ አይችልም ይባላል። ያ ነው እንግዲህ እምነታችን።
የዛሬ ዓመትም ስንሰራ ከሐኪሞች ማህበር ጋር በጋራ ነው የሰራነው። ክፍለ ከተማችን ውስጥ ያሉ ፋርማሲዎች፣ የግል ሆስፒታሎች፣ መካከለኛ ክሊኒኮች ጭምር እንዲህ አይነት ፍላጎት ጥያቄዎች ስናቀርብ በጣም በከፍተኛ ደስታ ነው የሚመጡት።
እነዚህን የሰው ተኮር ተግባራቶች አንዱ መገለጫ የሆነው ይሄ የነፃ ሕክምና ነው ማለት ነው። ብዙ አሉ በሰው ተኮር ፕሮግራሞቻችን እየሰራናቸው ያለ ነው። ስለዚህ መንግስትም በዋናነት ትኩረት አድርጎ እየሰራበት ያለው አንዱ ምንድን ነው? የበጎ ፈቃድ ተግባራታችን የሆነው የሰው ተኮር ፕሮግራሞች ናቸው። ስለዚህ ሰው ላይ ነው የምንሰራው። ዋናው ሰው ይቀድማል። ስለዚህ ሰው ላይ እንሰራለን። ሰው ላይ ስንሰራ ደግሞ መጀመሪያ ጤንነቱ የተጠበቀ ትውልድ፣ ጤንነቱ የተጠበቀ ዜጋ ማፍራትና በዛ መሰረት ሀገራችንን ወደፊት አንድ እርምጃ ለማራመድ እድገቷንም ለማፋጠን ይረዳል ማለት ነው።
የቤተሰባዊነትን ሕይወት ያጠናከረው ይህ የበጎ ፈቃድ አገልግሎት ይበልጥ አቅም ላጠራቸው ድጋፍን የሰጠም ሆኗል።
በማህበረሰቡ ውስጥ ይሄ የመተጋገዝ የመረዳዳት ባህል እንዲዳብር ነው የሚያደርገው።
ጉድለት አለ፣ ጎደሎች አሉ። ያን ጎደሎውን በደንብ ደብቆ ቤት ይዞ ከሚቸገር ሰው ወደ አደባባይ ወጥቶ እኮ እንደዚህ ችግር አለብኝ ማለት አንዱ ትልቅ ነገር ነው። በእኛ እንደዚህ አይነት ነገሮች ያው እናፍራለን፣ ለሞራላችንም ስለምንጨነቅ ማለት ነው። ነገር ግን አሁን ችግር እስካለብህ ድረስ ወገንህ ነው የሚረዳህና መጥተህ ችግርህን አውቀህ እገዛ ታገኛለህ ሲባል መምጣት አለ። ሁለተኛ ከመጣ በኋላ ደግሞ የረዱትን ያገዙትን ሰዎች ደግሞ ማመስገን አለ። ከዛ በሂደት አንዳንድ ጊዜ ቤተሰብም ትሆናለህ ማለት ነው። ለምሳሌ በማዕድ ማጋራት ቤተሰብ የምናደርጋቸው ሰዎች አሉ። ለአንድ ዓመት ለሁለት ዓመት ቀለብ የሚሰጥህ ሰው፣ ደመወዝ የሚሰጥህ ሰው፣ ልጅህን የሚያሳድግልህ ሰው እንዴት ነው? ቤተሰብ አይደለም? ከዚህ በላይ አለ? በሕክምናውም የዓመት መድኃኒታቸው የሚገዛላቸው በቋሚነት መድኃኒታቸውን እንሸፍናለሁ ብሎ የሚይዝ የግል ተቋማት አሉ። ስለዚህ ይሄ ቤተሰባዊ ግንኙነታችንን የማህበረሰቡ ዘንድ ያለውን እንትን ያሳስረዋል ማለት ነው። የመረዳዳት ባህሉን ያሳስረዋል።
የማይቻል መስለው የሚታዩ የተቻሉበት ይህ ተግባር ለሰው ከመድረሱም በተጨማሪም በጎነት እንዲለመልም ምክንያት እየሆነም ይገኛል።
አልትራሳውንዱን የላቦራቶሪ እቃውን ሌላ ቦታ ወስዶ ምናምን ይታሰብ ነበር እንዴ? በፍጹም አይደለም። እሱ ከዛ ገዋኑ ይወጣ ነበር፣ አይታሰብም። አሁን እየመጣ ያለው ለውጥ ግን ለአንድ ሳምንት ቦሌ ክፍለ ከተማ ሄደው ቁጭ ብለው አንድ ሳምንት screen እያደረጉ እያከሙ ነው የቆዩት 120 ሐኪሞች ጥቁር አንበሳ ማለት ነው። ስለዚህ አሁን break ተደረገ ማለት ነው። Break ተደረገ። የካ ሆስፒታል እንደዚሁ ለአንድ ሳምንት የካ ላይ ጀምሯል። ጳውሎስ ጉለሌ ላይ ሰርቷል። እንደዚህ ደግሞ ተደራጅተው እዚህ ያሉት ደግሞ በዚህ መንገድ ሲሰሩ አሁን ሕክምናው ተቋማት ጋር የመጣው ለውጥ ጥሩ ሊባል የሚችል እያደገ እያደገ ሲመጣ ደግሞ ነገሮችን ሊቀይር የሚችል እንደሆነ ነው እኛ እየተገነዘብን ያለ ነው። ባይዘው እኛም እሱን ነው እያስተማርን ያለ ነው። እኛ አሁን እዚህ የሚሰጠው ሕክምና አንዱ part ነው እንጂ ዋናው በውስጣቸው እየሰሩ ያሉት ስራ ምን ያክል ፋይዳ እንዳለው እንዲረዱት ማድረግ ላይ ነው ትኩረት የምናደርገው።
በጎ ፈቃደኝነት የሆነ ወቅት ላይ እንደ ሀገር እየጠፋ የመጣ ተግባር ነው የነበረው። እንግዲህ ጠቅላይ ሚኒስትራችን በጎ ፈቃደኝነት፣ በጎነት ምን ያህል አስፈላጊ እንደሆነ የመጀመሪያ ማሳያ ሆነው ነው ራሳቸው ቤት አፍርሰው መገንባት የጀመሩት። ከዛ በኋላ በሁሉም የሀገሪቱ ክፍሎች በተለይ አዲስ አበባ ላይ ክብርት ከንቲባችን እያንዳንዱ የበጎ ፈቃድ ተግባርን ልክ እንደ ጠቅላይ ሚኒስትራችን እየኖሩት ነው ያሉት፣ ሰርተው ነው እያሰሩ ያሉት። እስከታች አሁን በየብሎኮቻችን ደግሞ ስንሄድ በጎ ፈቃደኝነት እጅግ እየለመለመ የመጣበት፣ ጠፍቶ የነበረው ወንድማማችነት እህትማማችነት ሴት ጭምር እየለመለመ የመጣበት ወቅት ላይ ደርሰናል። ሁሉም ማህበረሰብ በአሁን ሰዓት በሙሉ አፍ መናገር በሚቻልበት ደረጃ በጎ ፈቃደኝነት ለምልሞ የበጎ ፈቃድ አገልግሎት እየተሰጠን ያለው በሁሉም።
ይህ የበጎነት ስራ ነገም የሚቀጥል ተግባር ነውና ዛሬን በተሻለ መልኩ ላሳኩ በጎ ፈቃደኞችም ሕይወትን አድነዋልና ምስጋና ዘውትር አይለያቸውም።
በጎ ፈቃደኝነት ወሰን የለውም፣ ድንበር የለውም፣ ዘር የለውም፣ ሃይማኖት የለውም። የመጀመሪያው ሰው በጎ ፈቃደኛ ሲሆን ለራሱ እርካታ ነው የሚያገኘው። እርካታ ደግሞ ሰው እያገኘ ሲሄድ ለጤናው የራሱ ያለው ትርጉም አለው። ለራሱ ጤና በኢኮኖሚው ላይ የሚያመጣለት ፋይዳ አለ። ማህበራዊ እሴቱን ጭምር ለማጠናከር የሚፈጥረው የራሱ የሆነ አዎንታዊ የሆነ ተጽዕኖ አለውና ቀጣይ ክረምት ቀሪ ጊዜያቶች አሉ። በዚህ ጊዜያቶች ውስጥ ለማንም አይደለም የሚያገለግሉት፣ ለወገኖቻቸው፣ ለአቅመ ደካማ፣ ትናንት የሀገር ባለውለታ የነበሩ ሰዎች ነው የሚያገለግሉት እና ከዚህ አኳያ የዚህ የበጎ ፈቃድ ተግባራት ጋር ከጎናችን እንዲሰለፉ፣ ባገኙት አካባቢ ደግሞ ለወገኖቻቸው እንዲረዱ የሚል መልእክት አለኝ።
እድሜያችሁና ጤናችሁን ይስጥልን ያቆይልኝ። እናት አለ ልጆች እድሜ ጤናችሁን ሰጥቶ ከፍ ያለውን ደረጃ ደግሞ ይስጣችሁ። ለእኛ ለእናቶች እንደናንተ ያለ ሰጥቶና ይኸው እየታከምን በበሽታችን እየተላቀቅን ነው ያለንና እድሜያችሁን ጤናችሁን ሰጥቶ ያቆይልን።
ይህንንም ነገር እንደዚህ ያርገው ማንም ሳያስገድዳቸው በራሳቸው ፍላጎት ጥሩ ነገር በመስራታቸው በጣም ነው የማመሰግነው። ጥሩ ስራ የሚሰራ ሰው አሁንም ይኑር። እናቴ በጣም ደስ የሚል ነገር ነው።